እንዳይገባቸው ማለት ነው። ክብር ለጌታ ለኢየሱስ ይሁን። ስለዚህ ክርስትና ማለት ወደ ውስጥ እየዳንን ወደ ውጪ የምናርፈው ህይወት ነው። ክርስትና ወደ ውጭም ወደ ውስጥም ይታያል። አንተን ያላዳነ ማንነት ሌላውን ሊያድን ስለማይችል ቀድመ ራስ ዳን፣ ቀጥሎ ሌላው ይድናል። በአጭሩ መልእክቱ ራስ ዳን፣ ዳን፣ ራስ ዳን። አንተን ያላዳነ ቅባት ሌላውን አያድንም። ምንም እንኳን ብረትን የሚያቀልጥ ቅባት እንኳን ቢኖርህ አንተን ያልሰራ ቅባት አልፎ ሌላውን አይሰራም። የመጀመሪያ በአንተ ላይ የመጣው ቅባት አንተን ሊጨርስህ አንተን ሊሰራ ያስፈልጋል። ቀጥሎ በአንተ ሌላውን ሊሰራ ከፈለክ። ስለዚህ በህይወት ዳኑ፣ በራስ ዳኑ፣ በጓዳችሁ ዳኑ፣ በቤታችሁ ዳኑ። ያድነን። ጩና አሜን በሉ በደንብ። በራሱ ያልዳነ ሰው በምንም ሊድንም ሊያድንም ስለማይችል ቤቱን ያላዳነ ሰው ወጥቶ ጎረቤት አያድንም። ራስን የማዳን ማንነት የሌለው ሰው አልፎ ሌላውን ማዳን አይችልም። ስለዚህ ቤትን ለማዳን ቀድመህ ራስ ዳን፣ ትዳርህን ለማዳን ቀድመህ ራስ ዳን። ራሱን ያዳነ ሰው ምንም ማዳን ይችላል። ጩና አሜን በሉ በደንብ። ስለዚህ ድንገት ይሳካላችኋል፣ ይሆንላችኋል የሚል ስብከት እኔ ጋራ ብዙ ብዙ የለም። አትጠብቅ፣ በጣም የለም፣ አትጠብቅ። ክብር ለጌታ ለኢየሱስ ይሁን። ስለዚህ ክርስትና ማለት ወደ ውስጥ እየዳነን ወደ ውጪ የምናርፈው ህይወት ነው። ክርስትና ማለት ሁለተኛ በርቶልን የምንጀምረው ሳይጨልም የምንጨርሰው የክብር ህይወት ነው። ስለዚህ ክርስትና በደመ ነፍስ የምንመላለሰው በደመ ነፍስ የምንኖረው ነገር ሳይሆን በርቶልናል፣ ጀምረናል፣ ሳይጨልም እንጨርሳለን። ይሄ ነው ክርስትና። እንደዚህ ሲኖር በጣም ደስ ይላል። በጣም በሚገባችሁ ጥሩ አማርኛ ደግሞ ስገልጠው ቸኩለን የምንጀምረው ሳንዘገይ የምንጨርሰው የድል ህይወት ነው። ለዚህ ነው ኢየሱስ በዮሐንስ ምዕራፍ 9 ላይ ቀን ሳለ የላከኝን አደርግ ዘንድ ይገባኛል ካለ በኋላ ማንም ሊሰራባት የማይችል ሌሊት ትመጣለች ነው። ጩና አሜን በሉ። ሌላው ደግሞ በመዝሙር መጽሐፍ ላይ የእግዚአብሔር ቃል ሲናገር እግዚአብሔር አምላክ ነው፣ ለእኛም በራለን፣ ብርሃን ነው። ጩና አሜን በሉ በደንብ። አጠገባቸው ያለውን ሰው ብርሃን ነው በሉ በደንብ። ቀዝቀዝ ያልኩት አውቄ ነው። በኋላ በጣም ልሞቅ ስለፈለግኩ ነው። እኔ በጣም መጮህ እወዳለሁ። እኔ ቤት ላይ ትንሽ ለእኔው ብላ ሳስታልኝ ነው መሰለኝ ሚስቴ ቀስ በል ትጎዳለህ፣ ለእኔም ለልጆቼም መኖር አለብህ ስትለኝ እኔ ጩኸት አላሻሽልም አልኩኝ። የሚሻሻል ጩኸት የለኝም። በጣም ጤነኛ መሆነው ሲጮህ ነው። በነገራችን ላይ ጤነኛ ሰው ነው የሚጮኸው። እሺ፣ ያበደ ሰው እንዳይመስልህ። መጽሐፍ ቅዱስ ላይ ለዚህ እኮ ነው ወደ እኔ ጩሁ እኔም እመልሳለሁ፣ አንተም የማታውቀውን ታላቅና ኃይለኛን ነገር አሳይሃለሁ። ጩና አሜን በሉ በደንብ። ስለዚህ መጮህ ስለሚያምረኝ በኋላ በጣም ስለሚጮህ አውቄ ነው ደርበብ ገርበብ ብዬ እንደው ጠበብ ቀጠን ብዬ አርግቤው እየተናገርኩት ያለው። ጌታ ይባረክ። አንዳንዱ የሚያየኝ አስተያየት ራሱ ተኩሶ ከመግደል ከመጣል ያላልተናነሰ ነገር ነው። እስቲ እየሳሳኸኝ ይሄ በእግዚአብሔር አጠንክራ አትየኝ። በጣም ክብር ለጌታ ይሁን። ስለዚህ ክርስትና እንዲህ ብንኖር ደስ አይልም? በርቶልን እንደጀመረን ሳይጨልም በመጨረስ፣ ቸኩለን እንደጀመረን ሳንዘገይ በመጨረስ ከፓላዲና ማንታ ጩና አሜን በሉ። ክርስትና ሌላው በመውረድ የሚወጣ የክብር ህይወት ነው። መውረድ ያላየ መውጣት የለም። ስለዚህ አምላክ ከሰማይ ለቆ ዙፋን ለቆ ክብር ለቆ ወርዶ ነው ያገኘን፣ ወርዶ ነው ያዳነን። ክርስትና በመውረድ ይጀመራል፣ በመውጣት ያልቃል። ስለዚህ ለወረድክበት መውጣትን ስትፈልግ ትንቢት መገለጥና ዘይትና ውሃ መግዛት ሳይሆን መድኃኒቱ ያወረደህን መሰላል ወርደ መጠየቅ ነው። ፈያኔ ያወረደህን መሰላል ብትጠይቀው ያወረደህ ለምን እንደሆነ በስነ ስርዓት ይነግርሃል። ለዚህ ነው መጽሐፍ ሲናገር በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። ለምንድን ነው አዋርዱ ያለ? እግዚአብሔር ውርደትን ለምን ፈለገ? የእኛን መዋረድ ካላችሁ ውርደታችን ላይ ቆሞ ነው ክብራችንን የሚሰራው። የኛ አንድ ሳይኖረው የእሱ ሁለት አይጀምርም። ስለዚህ ውርደትን ለምንድን ነው ጌታ የሚፈልገው ካል ሊያከብርህ፣ ክብርህን ሊሰራ። እንደውም አይታችሁ እንደሆነ ማብቂያችን ላይ ቆሞ ነው ያስጀመረን። መሞቻችን ላይ ቆሞ ነው መኖሪያችንን የነገረን። መውደቂያ ምዕራፋችንን ላይ ነው እግሮቻችንን ያጸና ያቆመን። ጩና አሜን በሉ በደንብ። በቃ ክርስትናን እንደዚህ ብናየው በጣም ደስ ይላል። በጣም በጣም። በነገራችን ላይ ክርስትና በጣም በርቶልኛል ካልክ፣ በጣም ህይወት ከገባ መሬት ላይ መቆየት ደስ አይልህም። ሁሌ የሚናፍቅህ አሜሪካ መምጣት ተመልሰ አገር ቤት ኢትዮጵያ መሄድ ሳይሆን ሰማይ ሄደው መቅረት ነው ደስ የሚል። ያው ይፈራል። ጠቅላላ እዚህ ቤት ሞት ማይፈራ ማንም የለም። ግን በጣም የሚያሳዝነው እየፈራህም ትሞታለህ። ፓስተር ተፈሪ ሰላም ነው? ና እዚህ ጋር ቁጭ በል። አንተን እንደውም ፈልግሃለሁ፣ ለነገር ነው የምፈልገው። ና እዚህ ጋር። እዛ ጋር ቁጭ ብሎ ባለቤት ናት ይዘና ነይ። እንዴ ብቻ ይመጣል እንዴ? ተፌ አይመጣም። ነይ እንጂ። እንደውም እሱ ባለበት ሁሌ መኖር አለብሽ። እግዚአብሔር ይባርካችሁ። ፓስተር ተፈሪን አውቀዋለሁ የሆነበት ቦታ ላይ እና የተወደደ ሰው ነው። ክብር ለጌታ ለኢየሱስ ይሁን። ስለዚህ ምድር የሚከብደው ሰው ምን አይነት ሰው እንደሆነ ታውቃላችሁ? ፓስተር አሌክስ፣ መኖሩ ለመኖር እንደሆነ መሞቱም ለመኖር እንደሆነ ያልገባው ሰው ምድር ይከብደዋል። ምድር ላይ ያለህ ቆይታ ቀለል ብለህ መሬት ሳትከብድህ ለመኖር ስትፈልግ ለመሬት አንድ ትልቅ ጥያቄ መልስ መስጠት አለብህ። ያ ምን እንደሆነ ታውቃላችሁ? የምኖረውም ለመኖር ነው፣ የምሞተውም ለመኖር ነው ስትል መሬት ትክክለኛ መልስ ስለምታገኝ ስታኖርህ አትከብድህም። በስነ ስርዓት ገብቷት ታኖርሃለች። ጩና አሜን በሉ በደንብ። ስለዚህ ክርስትና በጣም ሲበራላችሁ መሬት ላይ መሰንበት አያምራችሁም። እግሮቻችሁን ከተረከዛችሁ ትነቅሉና ሁል ጊዜ ናፍቆታችሁ ሰማይ ይሆናል፣ ራባችሁ ሰማይ ይሆናል። ጩና አሜን በሉ በደንብ። ቀና ብሎ የሚያይ ሰው መቼም እታች ያለውን ችግር እንቅፋት አያይም። ቀና ብላችሁ የምታዩበትን አይን እግዚአብሔር ይክፈትላችሁ። አንድ ሰው ጮሆ በደንብ አሜን ይበል። በደንብ። ለአንድ ሰው ዛሬ የሆነ መፍትሄ፣ የሆነ ክብር፣ የሆነ መልስ ይሆንለታል ይሄ ቃል። ጮና አሜን በሉ በኃይል። ስለዚህ ጳውሎስ እንደዚህ የገባው ይመስለኛል። የኔ መኖር ለእናንተ ጥቅም ነው፣ መሞቴ ግን ጥቅሙ ለእኔ ነው። ለእኔ ከመኖር ይልቅ መሄድ ይሻላል። ክርስቲያን ሁልጊዜ ምርጫው ይሄንን መሄድ ይሻላል። የምኖረው ለእናንተ ነው አለ፣ የምሄደው ግን ለራሴ ነው። ጩና አሜን በሉ። ለዛ ነው ስለ ወንጌል የሚመጣበትና የሚከፍለው የሚሆንበት ነገሩን ሁሉ ሲያስብ ጳውሎስ እንዲህ ይላል፣ በእኔ ላይ ስለ ወንጌል የሚሆነው ነገር ሁሉ ለጥቅሜ ነው እንጂ ለጉዳት አይደለም ይላል። ብገረፍ ለጥቅሜ ነው፣ ብታሰር ለጥቅሜ ነው፣ ብገፋ ለጥቅሜ ነው፣ ባለቅስ ለጥቅሜ ነው፣ ብወጋም ለጥቅሜ ነው፣ ብወገርም ብመታም ለምኔ ነው? ለጥቅሜ ነው። ጮና አሜን በል በደንብ። ለጥቅሜ ነው። ደስ ይላል። ክርስትናን እንደዚህ ብናየው ጥሩ ነው። ስለዚህ ዳኑ፣ ዳን።
ቀድመህ ራስህ ዳን፣ በቤት ዳን። ባልዳንከው ቤት የምታድን ውጭ አይኖርህም። ዳን። ደስ ይላል። ይህን ስናገር አንዳንዶች ይናደዳሉ። ተናደድ፣ ዳን፣ ዳኑ፣ እንዳን። ለአስፋው መለሰ በዚህ ምድር የተሻለ ሌላ ጠላት ከአስፋው መለሰ ውጪ ለአስፋው የለውም። አሁን ዘንድሮ ሰፈር መንደር ላይ ስምህን እየጠራ ዕጣን እያጨሰ የሚሟርተው ሟርተኛ አይደለም ያንተ ጠላት። ያንተ ጠላት አንተው ራስህ ነህ ያንተ ጠላት። ስለዚህ ያንን የሚያስጮህ የኪዳን ስም አለ። ልጅነት ለሱ ይበቃዋል። ለአንተ ጠላትነት የእግዚአብሔር ምሕረት እንጂ ለአንተ ጠላትነት የሚሆን ሌላ ነገር የለም። ዘንድሮ ከሚጮው ከሰፈር ጠንቋይ በላይ ራስህ ከራስ ውስጥ ጮኸ ብትወጣ ታርፋለህ። ስለዚህ ራስ ከራስ ውስጥ ላይ መውጣቱ ነው ከባድ። ራሳችንን ከራሳችን ውስጥ ያውጣንና የወጣው ጌታ ይግባልን። ጮና ታየን። ምንም አሜሪካ ስለመጣችሁ የሚመጣ ነገር የለም። በቃ አሜሪካም ሳይ የተጨናነቀ ነው። እኔ ራሱ ደብሮኛል። ጭንቅንቅ። ሚስት ትወጣለች፣ ባል ይገባል። ሰራተኛ የለ፣ እሷም ተሰቃይታ ትመጣለች፣ ራሷም ትሰራለች፣ ትበላለች። እሱም ይሰቃያል። እግዚአብሔር ይገስጸው። ኧረ ቄሎይጥ አልተመቸኝም። ጭንቅንቅ ያለ ነገር ነው። እኔ ደግሞ እንደ ሀገር ቤቱ መስሎኝ ሰራተኛ ለምን አትቀጥሩም ስል እየሳቁብኝ ሳቅ። ኧረ ይሄ ውጥርጥር ያለ ነገር ነው። እኔ አልደላኝም። በቃ እስኪሄድ ድረስ እታገሰዋለሁ እንጂ እንደው እውነቴን እኮ ነው። አይ መኩኮይ ምንም ፓስተር አሌክስ ልክ ነኝ አይደል? አይደለ እንዴ? የሆነ ጭንቅንቅ ያለ ነገር ነው። እና እንደዛ አይነት ነገር አያለው። ብቻ እግዚአብሔር ይረዳችኋል፣ ትጨርሳላችሁ። ጩና አሜን በሉ በደንብ። እና ክርስትና እኔ እኮ የገረመኝ ድሮ እኔ የሆሳና ልጅ ነኝና ሆሳና እያለሁ አዲስ አበባ ለመውጣት ጸለይኩ። አዲስ አበባ ሆኜ ደግሞ ዓለምን ለመዞር ጸለይኩ። አሜሪካ መምጣትን እፈልጋለሁ። የምመጣበት መንገድ ግን ያስጨንቃል። አየር ላይ በነፋስ በዛ ጣሳ ውስጥ ላይ እየተሰቃዩ መምጣት፣ አውሮፕላኑ። ከጌታ ጋር ጠዋት ተናግሬያለሁ። ከጌታ ጋር መኖር ትፈልጋላችሁ፣ የሚያደርሰው ግን ሞት የሚባል መንገድ ነው። መንገዱ ያስጠላል። ከጌታ ጋር መኖር ግን ደስ ያሰኛል። በኢየሱስ አረ ችግር ነው። ብቻ ያው መሬት ናት። ችግር የለም ብለን አንሰብክም። ችግር የሆነችውን መሬት ረግጠህ ችግር የለም ብሎ ስብከት የስህተት ትምህርት ነው። ከችግር በላይ ግን ቃል አለ። ከችግር በላይ ጌታ አለ። ከችግር በላይ ክብር አለ። ጩና አሜን በሉ። ክርስትና በመውረድ የሚወጣ የክብር ሕይወት ነው። ክርስትና ሌላው በስር ወደ ታች በፍሬ ወደ ላይ የምንመጣበት ሕይወት ነው። ለዚህ ነው ኢሳይያስ 27 ላይ በሚቀጥለው ዘመን ያዕቆብ ስር ይሰዳል። የመተከል ችግር የለበትም። ሰውየው የስር ችግር ነው ያለበት። ስር ስለሌለው ፍሬ የለውም። ስር ስለሌለው ቁመና አጥቷል፣ እድገት አጥቷል። ስር ስለሌለው ቅርንጫፍ የለውም። ስለዚህ ስር እሰጥሃለሁ አለው እግዚአብሔር። ብዙ ነገር ቢለው ጥሩ እኮ ነው። ስር እሰጥሃለሁ። ስለዚህ ያዕቆብ በሚቀጥለው ዘመን ስር ይሰዳል፣ ያብባል፣ ይጨበጭባል፣ በፍሬውም የምድርን ፊት ይሞላል። ጩና አሜን በሉ። ስለዚህ ክርስትና ስር ያለው ክርስትና ደስ ይላል። ስር በደንብ የያዘ ዛፍ አይታችኋል። በብዙ ማዕበልና ወጀብ ይገፋል ይገፋል እንጂ አይወድቅም። ወደ ላይ በፍሬ የሚመጣውን ዛፍ ስታዩ፣ ቅርንጫፉን ስታዩ፣ ቁመናውን ስታዩ፣ ያ ሁሉ ፍሬ ስታዩ ከየት ነህ ያመጣው ይህንን ሁሉ ካላችሁ ከሄደበት ከስር ዓለም ያመጣው አቅም ነው።
ስለዚህ እግዚአብሔር ቀድሞ ስር ይስጣችሁ፣ ቀጥሎ በፍሬ ይባርካችሁ። ጩኹና አሜን በሉ። ሌላው ክርስትና የነፍስ ዓለም ስኬት ነው። የነፍስ ዓለም ስኬት ነው። የነፍስ ዓለም ስኬት የሌለው ሰው ወርዶ መሬት ላይ ምንም ነገር የለውም። ወርደ መሬት ላይ ምንም መሆን የምትችለው ወጥተ በነፍስ ዓለም የምታገኘው ወይም ያገኘው እውነት ሲኖርህ ነው። ስለዚህ ክርስትናን የነፍሴ ዓለም ስኬት ነው ብየዋለሁ። ጩኹና አሜን በሉ። አዎ፣ የምን ዓለም? የነፍስ። ስለዚህ እግዚአብሔር በነፍስ ዓለም ስኬት ይባርካችሁ። ወርዳችሁ ምድር ላይ የምታጡት ነገር ስለሌለ ክብር ለእግዚአብሔር ይሁን። ጩኹና አሜን በሉ በደንብ በጣም። ሌላው ሲጨርሰው የትላንትናውን ዛሬ ትላንት ላልመጣችሁ ለፈቺው ለራሱ ለእግዚአብሔር ተመልሶ የመታሰር ህይወት ነው። መልሶ የማያስር መፈታት በራሱ ልክ አይደለም። መልሶ የሚያስር መፈታት ግን ጥሩ ነው። ስለዚህ ለፈታን ለራሱ ለእግዚአብሔር ተመልሰን የምንታሰረው ህይወት ነው። እዛኛውም ዓለም ያለው መንግስት አሳሪ ነው፣ የዚህኛውም ቤት አሳሪ ነው። ሁለቱም በማሰር ነው የሚጠቀሙት። የዛኛው ዓለም በእርግማን ካሰረ እዚህ ቤት መጥተህ በፍቅር ትታሰራለህ። የሚለየው ገመዱ ነው እንጂ ሁለቱም አሳሪዎች ናቸው። አሜን ነው። ስለዚህ ሁለቱም ምኖች ናቸው? አሳሪዎች ናቸው። የማቴዎስ ወንጌል ምዕራፍ 21 ላይ ትዝ ትሉ እንደሆነ ወደ ቤተ ፋጌም በቀረቡ ጊዜ ከፊታችሁ ወዳለው መንደር ሂዱ፣ አንዲት የአህያ ውርንጫ ታስራ ታገኛላችሁ አላቸው። ሄዳችሁ ፈታችሁ አምጡልኝ አለ። አንድ መገለጥ ልንገራችሁ። ለእግዚአብሔር ሰው ተፈቶ ለሰው ከታሰረ አደጋ ነው። ሰው ለእግዚአብሔር ተፈቶ ለራስ ምኞት ዓለሙ ከታሰረ ከባድ ነው። ከታሰራችሁበት ከራስ ዓለም የምኞት ዓለማችሁ ዛሬ ምሽት እግዚአብሔር ይፍታችሁ። ሂዱና ፈታችሁ አምጡልኝ አለ። ድንገት የኔ ነኝ የሚል ባለቤት ካለ፣ ተከራካሪ ካለ ለጌታ ታስፈልገዋለች ብላችሁ መልስ ንገሩ አለ። ያለ አንዳች ቅድመ ሁኔታ ሄዱና አስፈትተው አመጡ። ሲፈቱ ግን ፈተው አልለቀቋትም፣ ፈተው ይዘዋት መጡ። የተፈለገችውና የተፈታችው ለጌታ እስከሆነ ድረስ፣ ያስፈታው ራሱ እስከሆነ ድረስ መቼም ለራሱ አስፈትቶ ለሰው አያውላትም። ሲፈቱ ግን ፈቺዎቹ አንድ እውነት በርቶልኛል፣ መንፈስ ቅዱስ ያበራልኝ ነው። የተፈለገችው አህያዋ ናት እንጂ ማሰሪያው ገመድ አልነበረም። ገመዱን ለአሳሪዎቹ መልሰው አህያዋን ብቻ ለፈቺው አመጡ። ዛሬ ምሽት ገመዱ ይመለሳል። እናንተ ግን ለተፈለጋችሁበት ፕሮግራም ትመጣላችሁ። አሁን ትልቁ ችግር ከነገመዱ መምጣታችሁ ነው። ሲመጡ ከነገመዱ አይደለም የመጣችሁ። ገመድ ያላዘው መታሰር ነበረ። ጩኹና አሜን በሉ በደንብ። ገመድ ያልያዘው መምጣት ነበረ። መጽሐፍ ሲናገር አምጥተውም ሰጡት ይላል። መጽሐፉም ሲናገር አምጥተው ከሰጡ በኋላ ተቀበላት። ተቀብሎ መርቆ እጅ ጭኖ ጸልዮ ሸኛት አይልም። ከነ አቧራ፣ ከነ ቆሻሻዋ፣ ከነ ማንነቷ ተቀበላት፣ ወጥቶም ተቀመጠባት ይላል። ጩኹና አሜን በሉ በደንብ። ለምንድን ነው እግዚአብሔር የፈታን ብለን ስናስብ አንድ ልዩ መገለጥ ልንገራችሁ። ልንከብርበት ሳይሆን ሊከብርብን። ለምንድን ነው እግዚአብሔር የቀባን? ልንከብርበት ሳይሆን ሊከብርብን። ይህ መንፈስ በላያችን ላይ ይውደቅ። የሆነ gentle ለማለት አትሞክር። አፍን ክፈትና አሜን በል በደንብ። አዎ፣ በቃ ምን ሊልብን? ሊከብርብን፣ ሊከብርብን። ስለዚህ በዚች የአህያ ውርንጫ መፈታት የማንም እጅ የለበትም። የማንም ባለቤተኝነት አይሰማም። ባለቤቱ ጌታ ነው። የፈታው ጌታ ነው።
ያመጣት ጌታ ነው። ያከበራት ጌታ ነው። የከበረባት ጌታ ነው። አንድ ሰው ጮሆ አሜን ይበል። በኃይል ጌታ ነው። ይህ መንፈስ በላያችን ላይ ይውደቅ። ጩና አሜን ብሎ በኃይል። ስለዚህ በነፃነት ቤቷ ላይ ሌላ መታሰር እንዳይኖር መታሰርን ቀየረ ገመዱ። የዛኛው ቤት የጨቆናት ያ ገመድ ከእግሯ ሲለቅ የነፃነት ገመድ ጠለቀላት። እሱም ማሰሪያው ፍቅር ይባላል። እዛኛው ቤት ከእስረኝነት ሲፈታ እዚህ ቤት ለፍቅር ያስርሃል። ከዚህ የተነሳ ነው አንዳንድ ሰዎች መድረክ ላይ ፕሮግራም እየመሩ፣ መገለጥ ትንቢት እየተናገሩ፣ ኳይር እየዘመሩ፣ አምልኮ እየመሩ፣ ቤተ ክርስቲያንን እየመሩ ይረብሻሉ። ለምንድን ነው የሚረብሹት ካላችሁ መፈታታቸውን እንጂ ተመልሰው መታሰራቸውን አያውቁም። ስለዚህ እነዚህን ሰዎች በአጭሩ ማሳሰር አለብን። ምን ማለት አለብን? ለምንድን በምን እናሳስር? በፍቅር፣ ለጽድቅ፣ ለእውነት፣ ለፍቅር፣ ለሰላም፣ ለደህንነት ማሳሰር። ወደ ዛሬው ጠዋት ሄጄ ልጨርስ። ገረፍ ገረፍ አረኩ አይደለ? ሌላ ውስጥ ላይ አልገባውም። ይህ ሰውዬ ምን እየሆነ ነው ካላችሁ፣ በጣም ጤነኛ ነኝ፣ ምንም እየሆንኩ አይደለም። ዛሬ ጠዋት ደግሞ የተበላሸ ሐሳብ አይኑር፣ የተበላሸ ሐሳብ አይኑረን፣ የወደቀ ሐሳብ አይኑረን። ከወደቀ ሐሳብ የወደቀ ቤት ይሻላል። የወደቀ ሐሳብ የያዘ ሰው አገር ይጥላል፣ ቤት ይጥላል፣ ራዕይ ይጥላል፣ መገለጥ ይጥላል። የተበላሸ ሐሳብ ያለው ሰው አገር ያበላሻል፣ ትዳር ያበላሻል፣ ራዕይ ያበላሻል። የነዚህ ሁሉ የብልሽት ምክንያት የሚጀምረው ከተበላሸ ሐሳብ ነው የሚነሳው። እግዚአብሔር የተበላሸ ሐሳብ አይስጣችሁ። የተበላሸ ሐሳብ፣ ከተበላሸ ከወደቀ ሐሳብ የወደቀ ቤት ይሻላል። ከባድ ነው የወደቀ ቤት። በተለይ እንደዚህ አይነት ሐሳብ ያላቸውን ሰዎች ስታዩዋቸው ያስታውቃሉ። በመንፈስ ዓለም በዓላማ እይታ ማማ ላይ ቆመ በደንብ ካያቸው በደንብ ያስታውቃሉ። ስታያቸው በጣም መንፈሳዊ ይመስላሉ። መንፈሳዊውን ዓለም ያውቃሉ፣ መንፈሳዊ ግን አይደሉም። ያስታውቃሉ። እንዴት እንደሚዘመር ያውቃሉ፣ እንዴት እንደሚኖር ግን አያውቁም። እንዴት እንደሚሰበክ ስርዓቱን ያውቃሉ፣ ግን እንዴት ከጌታ ጋር እንደሚኖር አያውቁም። ስለዚህ በደንብ ታያሏችሁ። ሁለተኛው የሚታይባቸው ምልክት፣ ሁለተኛው እነዚህ ሰዎች የሚታይባቸው ሁለተኛ ምልክት ሁል ጊዜ የመንፈስ ዓለም አቋማቸው ይወርዳል። በነገራችን ላይ የመንፈሳዊ ዓለም አቋሙን ያጣ ሰው የሚገለጥበት የመጀመሪያ ባህሪው ተከራካሪ ይሆናል። ተከራካሪ ነው። እሱን ሰውዬ በስነ ስርዓት ካየው የመንፈስ ዓለም አቋሙን አጥቷል። ያስታውቃል። ተከራካሪ። እንትና ለምን ዘመረች ይላል። ለምን ዘመረች? እንትና ለምን እንደዚህ አለ? እንዲህ ብሎ ስብከት አለ እንዴ ይላል። ናና ስብከቱ ምን ይላል ብትለው ምንም የለም። ያስታው ተከራካሪ ነው። በቃ መከራከር፣ መበጣበጥ ይወዳል። ከመጸለይ ይልቅ ማጸለይ ይፈልጋል፣ ግን አይጸልይም። ዳሩ ያስታውቃሉ የሚጸልዩና የሚያጸልዩ ሰዎች። መገለጥ ከማጸለይ መጸለይ፣ አትጸልይ፣ አታጸልይ፣ ጸልይ፣ ተናገር እንጂ። ፓስተር ተፈሪ ኩቶ ዮኒ ዋይብት አታጸልይ ጸልይ በሉት። አላታ እኔን አትይ፣ አጠገብ ያለውን ሰው እያየ አታጸልይ ጸልይ በሉት። ድገም እንደገና በኃይል። አዎ፣ አይጸልዩም፣ ያጸልያሉ። በእነንትና ጸሎት ለመኖር ይፈልጋሉ። ሶስተኛ የሚታይባቸው ትልቅ ባህሪ ለመዝሙሩ ቅርብ ናቸው። ለሁሉ ነገር በጣም ቅርብ ናቸው። በልባቸው ግን ለእግዚአብሔር ሩቅ ናቸው። መቼም በልብ ለእግዚአብሔር ርቀ ለሰው ቀርበ ትኖራለህ ማለት አደጋ ነው። ለእግዚአብሔር የራቀ ሰው መቼም ለሰው አይቀርብም። አውሬ ነው። አቤት እኔ፣ አቤት እኔ። ሶስተኛ የሚታይባቸው አደገኛ ባህሪ፣ ሶስተኛው አደገኛ ባህሪ ነው። ሁል ጊዜ ዓለማቸውን ስታዩ በውሸት የሚኖር እውነት ነው ያላቸው። ኑሯቸው ጠቅላላ ውሸት፣ ግን የእውነት ዓለም ይዘው በውሸት ይኖራሉ። ስለዚህ አጠገባቸው ያለውን ሰው በውሸት የሚኖር እውነት አይኑርህ በሉት። በውሸት የሚኖር ኤስመ ጠገታሽቶ እንገባ መበከም መገለጡ ይሄ ነው። በውሸት የሚኖር እውነት አይኖርህ። በእውነት የሚኖር እውነት ብቻ ይኖርህ። አቤት አቤት፣ ከባድ ነው። ስለዚህ መንፈሳዊ አቋማቸውን ስታዩ የወረደ አቋም ያላቸው ሰዎች እነዚህ ምልክቶች ይታዩባቸዋል። ሌላው የመንፈሳዊ ሕይወት ክሳት ይታይባቸዋል። ልክ እንደ ንጉሥ ዳዊት ልጅ እንደ አሚኖን። አሚኖን በገዛ እህቱ በክፉ ሐሳብ ወይም በክፉ ምኞት ተይዞ በየዕለቱ ይከሳ ነበር። በእህቱ ፍቅር ያከሳዋል። እናንተ ሐሳብ ያከሳል። ከሐሳብ ክሳት እግዚአብሔር ይጠብቃችሁ። ጩና አሜን በሉ በደንብ። አጠገባችሁ ያለውን ሰው ሐሳብ ያከሳል፣ ከክፉ ሐሳብ ክሳት እግዚአብሔር ይጠብቅ በሉት። ድገሙ እንደገና በኃይል ድገምና ተናገረ። ክፉ ሐሳብ ያከሳል። ከክፉ ክሳት እግዚአብሔር ይጠብቀን። እስራኤላውያንን በበረሃ የገደለ ያለቁት በክፉ ምኞታቸው ነው። በክፉ ምኞት፣ ክፉ ምኞት ለካ ይገላል። እግዚአብሔር ከክፉ ምኞት ሞት ይጠብቃችሁ። ሰላም ነው። ቅር አላችሁ? ፓስተር ብሬ እንዴት ላድርግ? በቃ እኔ እንደዚህ ነው የተፈጠርኩት። እንዴት ይሻላል? እሱ አይጸልይም። አጋንንት ትላንት አጋንንት ሲጮህ አልነበረም እንዴ? በኋላም ይጮህላል። ሚኒሶታ ላይ አንድ ሽባ ሴትዮ ነፃ ወጣች። ከሰራዋን ጥላ ቆማ ሄደች። እሱ የእግዚአብሔር ስራ ነው። የኔ ሙከራም ፉከራም አይደለም። እሰራለሁ ካለ የሚከለክለው የለም። አለቀ። እንደዚህ ነው። ጩና አሜን በሉ ነው። ሌላው መንፈሳዊ አቋማቸው የተሸረሸሩ ሰዎችን ስታዩቸው ሁልጊዜ መዝራት ይፈልጋሉ። ዳሩ ባልተሰራ ባህሪ የሚዘራ ዘር አረም ነው እንጂ ዘር አይደለም። ባልተሰራ character የሚዘራ ዘር አረም ነው እንጂ ምን አይደለም፣ አይደለም። እግዚአብሔር ያደገ ቅባት ከመስጠቱ በፊት አሳዳጊና ማደጊያን ይምረጥልን። ጨረስኩ። እውነት ትክክለኛ ጤነኛ ሰው ምን አይነት ጸሎት እንደሚጸልይ ታውቃላችሁ?
ያደገውን ቅባት ከመቀበሉ በፊት ያደገ ጭንቅላት፣ ያደገ ገንዘብ ከመሰጠቱ በፊት ያደገ ጭንቅላት። ከቤርሳቤል የሚወለደው ንጉሥ ሰለሞን ትዝ ይላችኋል። ባላደገ ጭንቅላት የመጣበት ያደገ ስኬት አልጠቀመውም፣ አሳበደው። ከአጀማመሩ ይልቅ አጨራረሱ የከፋ አደረገው። እግዚአብሔር አጨራረሳችሁን ያሳምርላችሁ። ፓላዲና ማሳቻ ጩና አሜን በል። የሆነ ቀንበር ከላያችሁ ላይ ይለቃል፣ ይወድቃል። አሜን በሉ በኃይል። ስለዚህ ያደገ ጭንቅላት ላይ ያላደገ ጭንቅላት ላይ የመጣው ያደገ ስኬት አባለገው ሰውየውን። ትባልጋለህ። ስለዚህ ባለገ፣ አጨራረሱ የከፋ ሆነ። የነገሮች ማብቂያ ላይ ከመዘጋቱ በፊት ምሳሌ መጽሐፍ ላይ መጣና እንዲህ አለ፣ ሁለት ነገር ከአንተ እሻለው፣ እርሱንም ሳልሞት አትከልክለኝ፣ ሐሰተኛነትና ከንቱነትን ከእኔ አርቅ፣ ነገር ግን የሚያስፈልገኝን እንጀራ ስጠኝ። ጤነኛ ክርስቲያን የሚጸልየው ጸሎት የምፈልገውን ሳይሆን የሚያስፈልገኝን። የሚፈልገው ስኬት ሲያባልገው የሚያስፈልገው በረከት ግን አረጋጋው። ጤነኛ ወደ ጤንነቱ ሲመለስ ጸሎት ውስጥ አስተካከለ። እግዚአብሔር ወደ ጤና ይመልሰን። አዎ፣ ዘንድሮ ብዙ የሚያሳብዱን ነገሮች አሉ። እውነት የሉም? አሉ፣ አሉ። ዛሬማ በራ ዘግቼ እኮ ነው የምጮኸው የምጸልየው። ፊቶቶ ለብሳ እውነቴን እኮ ነው። እንጸልያለን። እግዚአብሔር ወደ ጤንነታችን ይመልስ። ጤና ምሳሌ ልንገራችሁ። አንድ ትክክለኛ ወቅቱንና season ኑን የጠበቀ ትክክለኛ ገበሬ ለሚዘራው ዘር የለየለት ጊዜ ላይ፣ ለምሳሌ የስንዴ ወቅት ከሆነ ስንዴን ሊዘራ ለስንዴ የሚያርሰውና ለጤፍ የሚያርሰው እርሻ አተራረሱ ይለያል። ለምሳሌ ባረሰው መሬት ላይ የበተነው ያ ስንዴ ይበቅላል። ድንገት ተአምር ሆኖ በመከር ወቅት ላይ ስንዴ ዘርቶ ጤፍ ቢበቅል ጤነኛና ትክክለኛ ገበሬ ከሆነ እኔ እኮ ስንዴ ዘርቼ ነበር፣ የሚገርም ተአምር ሆነ፣ ዳሩ ጤፍ መጣልኝ፣ እግዚአብሔር አስደናቂ ነገር አደረገ አይልም። እኔ የዘራሁት ስንዴ ነው፣ የበቀለው ጤፍ ነው። ምንም ችግር የለም። ስንዴም ለዳቦ ነው፣ ጤፍም ለእንጀራ ነው ብሎ አይበላውም። የምጠብቀው የበተንኩት ዘር ስንዴ ነው። የምጠብቀው መልክ እያለ የማልጠብቀው መልክ ከመጣ አረም ነው እንጂ ሰብል አይደለም ይላል። ዘንድሮ ደግሞ በግድ ያሳምኑናል። ተአምር ሆኗል። ስንዴም ይዘራ ምንም ይዘራ፣ ጤፍም ይብቀል፣ ጤፍም ለእንጀራ ነው፣ ስንዴም ለዳቦ ነው። ምን ችግር አለው? ችግር አለው። ምንም እጅ ጠምዝዘ ይሁን አንገት ጠምዝዘ ልታሳምነን አትችልም። የልሳን ብዛት ተናግረ መጮኸ አጯጩኸ አይቻልም። ስንዴ ለዳቦ ተዘርቷል። በራሱ season ላይ ስንዴ ሆኖ እስካልመጣ ድረስ አረም ነው። ወደ ጎተራ አይገብም፣ እሳት ነው የሚለቀቅበት። ወደ ጤንነታችን እንመለስ። ሰላም ነው። ታላቅ መንፈሳዊ ኮንፈረንስ በአትላንታ ከተማ፣ ሽባ ይተረተራል፣ ዕውር ይበራል የሚባል ነገር አልሰማችሁ? የሞተ ይነሳል። ሽባና ዕውር ይብራ። የሞተ ለምን ይነሳል? ኖሮም አልሰራም ሰውዬ ተነስቶ ምን ይሰራል? ኖረ ያልሰራ ሰውዬ ተነስተ ምን ትሰራል?
ስለዚህ በአንተ መነሳት አልስማማም፣ በአንተ መሞት ነው የምስማማው። ምን አይነት ጨካኝ ነው ልትለኝ ትችላለህ። እውነቱ ይሄ ነው። ሰላም ነው። እግዚአብሔር ወደ ጤንነታችን ይመልሰን። ጩና አሜን በሉ በደንብ። ትላንትም ደግሜዋለሁ። ሽባ ከመተርተር፣ እውር ከማብራት፣ የሞተ ከማስነሳት መሲሁን ማየት ይበልጣል። እግዚአብሔር መሲሁን የምናይበትን መንፈሳዊ አይኖችን ይክፈትልን። በቃ ይክፈትልን። በቃ ይህን ወንጌል ከሰበኩ በኋላ እኔን ጥሉኝ፣ እኔን ጥሉኝ፣ ጌታን ውደዱት። ድሮም እኔ አልሻላችሁም፣ እሱ ነው የሚሻላችሁ። እኔ ምን ይሻላለሁ? እኔ አልሻልም፣ ለራሴም አልሻልም እኮ እኔ ለእኔም የተሻለኝ ጌታ ነው። ሰላም ነው። ወደ ዛሬው ሐሳብ እንሂድ ጥቂት። ስለዚህ ጠዋት በዚህ ሐሳብ ነው የጨረስነው። ሰዓት ሄደዋል። በዚህ ላቁም ወይስ እ እ እዚህ ሀገር በሰዓት ነው ስለተባለ እኔ 6 ሰዓት ነው የምቆመው። 6 ሰዓት፣ 5 ሰዓት፣ 4 ሰዓት መድረክ ላይ የምቆመው ድንገት እንዳላደነዝዛችሁ ብዬ። ሰዓት አለ ልቀጥል። እሺ፣ ክብር ለጌታ ይሁን። ገና ተመችቷችኋል? እስቲ ከተመቸ እጃችሁ፣ ካልተመቸም እጅን አንሳ። ከተመቻችሁ እጃችሁን አንሱ፣ ካልተመቻችሁ ራሳችሁ ተነስታችሁ ሂዱ። ሰላሙ ይሄ ነው። ጌታ ይባረክ። ክብር ለጌታ ለኢየሱስ ይሁን። ስለዚህ እግዚአብሔር እንዲህ ያደርግልን። እግዚአብሔርን የምንሰማበትን መንፈሳዊ ጆሮ ጌታ ይስጠን። እግዚአብሔር ምንም ከሚሰጠን እርሱን የምንሰማበትን ሰምተን የምንታዘዝበትን መንፈስ እግዚአብሔር ያብዛልን። ጮና አሜን በሉን። ምንም ከመስማት እግዚአብሔርን መስማት ይበልጣል። ማንንም ከመስማት እግዚአብሔርን መስማት ይበልጣል። ጮና አሜን በሉ በደንብ። ነገስታትን ከመስማት፣ ታላላቆችን ከመስማት፣ መሪዎችን ራሱ ከመስማት፣ ማንንም ከመስማት እግዚአብሔርን መስማት ይበልጣል። ዳሩ ማንንም የምትሰሙት እግዚአብሔርን ስትሰሙ ነው። መሪን የምትሰማው እግዚአብሔርን ስትሰማ ነው። አለቃን የምትሰማው እግዚአብሔርን ስትሰማ ነው። ታላላቆችን የምትሰሙት፣ ታናናሾችን የምትሰሙት እግዚአብሔርን ስትሰሙ ነው። ስለዚህ እግዚአብሔርን ሰምታችሁ የምትታዘዙበትን መንፈሳዊ ጆሮ እግዚአብሔር ይስጣችሁ። እንደ ሞኝነት ያዙና መንፈሳዊ ጆሮቼን ክፈት በሉ። ድገሙ እንደገና በኃይል። እግዚአብሔር ይክፈትልን። ጩና አሜን በሉ በደንብ። ምንም ከሚሰጣችሁ እግዚአብሔር ይሄን ጆሮ ይስጣችሁ። ምንም በተለይ ይህንን ዓመት በትኩረት እነዚህ 6፣ 3 እና 4 ወራትን በጣም ምድሪቱ ላይ እያወጅኩበት ያለው፣ እየተናገርኩበት ያለው ቃል ይሄ ነው። እግዚአብሔርን እንስማ። ጮና አሜን በሉ በደንብ። አሁን ምድር ላለችበት ሌላኛውም ችግር፣ አሁን ላለችበት ለምድር ቃጠሎ፣ ላላረፈችበት ብዙ ነገር ምክንያቱ ማን ነው ሲባል እኛው ራሳችን። ብዙ ነገሮች ይሰማሉ፣ ይደመጣሉ፣ እኛም እንሰማለን። ሚዲያው ላይ የሚሰማ፣ ዩቱቡ ላይ የሚሰማ ነገር አለ። በነገስታት ዘንድ የሚሰማ ነገር አለ። በአለቆች ዘንድ የሚሰማ ማአት ነገር አለ። ነቢያቶቻችን የሚያሰሙት ድምፅ አለ። ፓስተሮቻችን የሚያሰሙት ድምፅ አለ። ከቤተ ክርስቲያን የሚወጣ ማአት የሚባለው ነገር አለ። ግን የሚያሳዝነው እስከዚህ ደቂቃ ድረስ ግን መሬት አላረፈችም። መሬት ምን አልሆነችም? አላረፈችም። አላረፈችም። እግዚአብሔርን የምንሰማበትን መንፈስ እግዚአብሔር ያብዛልን። ወደ ሐሳቡ እንሂድ። ርዕሱን እንዲህ አልኩኝ፣ እግዚአብሔር ቃሉን እንጂ ሰውን አያከብርም። ሰውን አክብሮ እግዚአብሔር አያውቅም። እግዚአብሔር የሰው ነዋሪ ሳይሆን የቃሉ ነዋሪ ነው። እግዚአብሔር ራሱ ከቃሉ ውጪ አያውቅህም። አንተን የሚያውቅህ በቃሉ እውነት ላይ ነው። ስለዚህ እኛ ቤት እግዚአብሔር የሚኖረው እንደ አመላችን ሳይሆን እንደ ቃሉ ነው። ምን ፈልገህ ነው ይሄ? እንደው ጩጩ። ክብር ለጌታ ለኢየሱስ ይሁን። አጠገባቸው ያለውን ሰው እግዚአብሔር በሉ። ቃሉን እንጂ ሰውን አያከብርም። አንተ ቃሉን ስታከብር ያከብርሃል። ጩና አሜን በሉ በደንብ። እግዚአብሔር ሰውን አክብሮ አያውቅም። እግዚአብሔር ሰውን አምኖ ኖሮ አያውቅም። እግዚአብሔር ሲጠራ ራሱን አምኖ፣ ሲያኖር ራሱን አምኖ፣ ሲያከብር ራሱን አምኖ፣ ሲናገር ራሱን አምኖ፣ እግዚአብሔር ምድር ላይ ማንንም አምኖ ኖሮ አያውቅም። እኛ ቤት እግዚአብሔር ሲኖር እኛን አምኖ አይደለም የሚኖረው፣ ራሱን አምኖ ነው የሚኖረው። ፓስተሮችን አምኖ እግዚአብሔር ሰርቶ አያውቅም። ነቢያትን አምኖ የማንንም 40ና 50 ቀን የተራራ ጸሎት አምኖ እግዚአብሔር ሰርቶ አያውቅም። እግዚአብሔር ሲሰራ ሁሌ ቃሉን አምኖ ነው የሚሰራው። ጩና አሜን በሉ በኃይል። እግዚአብሔርን እንደዚህ ብያለሁ አንድ ጊዜ የሞኝነት ጥያቄ መጠየቅ ደስ ስለሚለኝ፣ በውኑ አንተ ማንን ትመስላለህ አልኩት። ማንን ትመስላለህ? ነቢይ እንትናን ትመስላለህ? ፓስተር እንትናን ትመስላለህ? ወይስ ማንን ነው የምትመስለው? እስቲ በቁመና አንድ ነገር ንገረኝ ብዬ ስለው እግዚአብሔር ከሰማይ ሆኖ በጣም የተገረመና የተደነቀ ይመስለኛል በእኔ ጥያቄ። ዳሩ ሐሳቤን መዝኖ ያውቃል። ለምን እንዳልኩት ሲመልስልኝ እንደዚህ ብሎ መልሶልኛል። እኔ ከራሴ ውጪ የምመስለው ማንም ሌላ ስለሌለ እኔ የምመስለው እኔ ራሴን ነው የምመስለው አለ። ከራሴ ውጪ የማውቀው ሌላ ራስ የለኝም። ሁለተኛ ማንን ትመስላለህ ስለው የተመለሰልኝ መልስ ቃሌንና ቃሌን፣ ከቃሌ ውጪ እኔ ማንንም አልመስልም። ጩና አሜን በሉ በደንብ። ስለዚህ መጽሐፍ ቅዱስ ላይ አንደኛ ሳሙኤል ምዕራፍ 15 ላይ ያለውን ሐሳብ አጠር አድርጌ ነገ ለመጨረስ ዛሬ ልጀምርና ልተው። እግዚአብሔር ሳሙኤልን አለው፣ ሂድና ሳኦልን ቀባልኝ አለው። ሳሙኤልም ሳኦልን ለመቀባት ሲሄድ እንደዚህ አለው፣ እግዚአብሔር አንተን እንድቀባ ልኮኛል ካለው በኋላ እዛው ክፍል ላይ ስታዩ እንደሚል ቃል አለ። ከመቀባትህ በፊት አሁንም እግዚአብሔርን ምን አድርግ አለው? ስማ። አሁንን ማንም ስማ? እግዚአብሔርን ስማ። እግዚአብሔር ግን አንተን እንድቀባ ልኮኛል። ሕዝበ እስራኤል ከግብፅ ባርነት ሲወጣ መንገድ ላይ ቆሞ ሲያውክ የነበረውን አማሌቅን ትበቀልልኛለህ። ሴቶቻቸውን፣ ልጆቻቸውንና ሕፃናት ከብቶቻቸውን የነሱ የተባለውን ሁሉ ታጠፋልኛለህ ሲል ቀባው። እዛ ክፍል ላይ ሄደን ስንመለከት ሳኦልም ይህንን ፕሮግራም ከያዘ በኋላ ቀጥታ አማሌቅን ለመበቀል ወደ ሸለቆ ወረደ። በሸለቆም ከወረደ በኋላ ሴቶቻቸውን፣ ሕፃናትንና በጣም የሚገርመው ባሎቻቸውን ከጨረሰ ከገደለ በኋላ ከከብቶቻቸውም ለመስዋዕት የማይሆኑትን ነገሮች የከሱ ከብቶቻቸውን ከገደለ በኋላ ለአጋግና ለመስዋዕቱ የሚሆኑ የሰቡ የወፈሩ ከብቶችን ግን አተረፈ። አጋግን ከነመሰዋዕቱ። እግዚአብሔር ግን አንድም ሰው እንዳይቀር አጥፋልኝ ብሎታል። እግዚአብሔር ያራራለት ነገር ላይ አትራራ። እግዚአብሔር የጨከነው ነገር ላይ ጨክን። ጩና አሜን በል በኃይል። በጣም የሚገርመው እዛ መካከል ላይ ቄናውያን የሚባሉ ደግሞ አሉ። ከአማሌቃውያን ጋር አንድ ላይ ተደበላልቀው የሚኖሩ። እነዚህ ደግሞ ሕዝበ እስራኤል ከግብፅ ባርነት ሲወጣ ቸርነትን ያደረጉ ውለታ የዋሉላቸው ሰዎች ናቸው። አንድ ላይ ጨፍልቀህ አማሌቅን ስትጨርስ ስትገድል እንዳትገላቸው፣ ለሕዝበ እስራኤል ቸርነትን ያደረጉ ናቸው፣ እነሱን ለይተህ ምታ አለ። ሳኦልም ለበቀል ከመውጣቱ በፊት ቄናውያን ከአማሌቃውያን እንዲለዩ ነገራቸው። ቄናውያንም የሳኦልን ድምፅ ለሰሙና ከአማሌቃውያን መካከል ተለዩ ይላል። ከሁሉ በጣም የሚያሳዝነው ነገር ምንድን ነው ካላችሁ፣ ቄናውያን ሳኦልን የሰሙትን ያህል ሳኦል ግን እግዚአብሔርን አልሰማም። በጣም የሚያሳዝን ነገር። ነገስታትን የምትሰሙትን ያህል እግዚአብሔርን የምትሰሙ ኖሮ እረፍት ይሆንላችኋል። አለቆችን የምትሰሙትን ያህል እግዚአብሔርን ብትሰሙ ኖሮ ፈውስ ይሆንላችኋል። ጩኹና አሜን በል በኃይል። እግዚአብሔርን የምትሰሙበትን መንፈሳዊ ጆሮ እግዚአብሔር ይክፈትላችሁ። ጮክ በልና አሜን በል በኃይል። ፓላታራባስ። ቄናውያን የሳኦልን ድምፅ ሰምተው ሲለዩ፣ ሳኦልን ሰምተው ሲወጡ፣ ሳኦልን ሲሰሙ፣ ሳኦል ግን እግዚአብሔርን ምን አላደረገም? አልሰማም። ከዚህም የተነሳ መጣና እግዚአብሔር ተናገረ። ተበቀልካቸው፣ ሁሉንም ተበቅያለሁ፣ ስራዬንም ጨርሻለሁ፣ አድርጌዋለሁ አለ። ሄደ እግዚአብሔር ሳኦል ጋር እንዲህ ብሎ እንዲህ ብሎ እንዲህ ብሎ ተናገረኝ፣ ሂድና ግን ጠይቀው አለ። ሳሙኤል መጣና ተናገረው። አዎ ጨርሻለሁ አለ። ሳኦልም ወደዛ ሳሙኤልም እንዲህ አላቸው፣ ይህ የምሰማው የበሬዎች ግሳት ምንድን ነው አለ። ምን ያህል ነፍሱን እንደተጸየፈች ተመልከቱ። ግሳት ድምፅ ነው የሚያሰሙት፣ ግን ያለው ምንድን ነው? ግሳት የከረፋ ነገር ነው። አንተ የራራህለትን አጋግን፣ አንተ ለመስዋዕት ይሆናል ብለህ መርጠህ ያመጣውን እነዚህ የሰቡትን እኔ ግን ጨርሳለሁ፣ እገላቸዋለሁ አለ። ያን ጊዜ ነበር እግዚአብሔር ለሳኦል ያለው፣ ቃሌን አላከበረምና ሳኦልን ምን አደረግኩት? ናቅኩት። አስፋው መለሰ ርዕሱን ከዛ ነው ያወጣው። እግዚአብሔር ሰውን ሳይሆን ቃሉን ነው የሚያከብረው። ቃሉን አክብሩ፣ ያከብራችኋል። ቃሉን ውደዱ፣ ይወዳችኋል። ጩኹና አሜን በል እባክህ። ሙል መነን በዲሰት ስማ እግዚአብሔርን። አሁን መንፈሴን አታስቆጣው። ስማ፣ ሳኦል መስዋዕትን ማድረግ ይወዳል፣ መታዘዝ አይወድም። ሳኦል መዘመር ይወዳል፣ መታዘዝ አይወድም። ሳኦል ማምለክ ይወዳል፣ መታዘዝ አይወድም። ሳኦል መጨፈር ይወዳል፣ መታዘዝን አይወድም። አሉ እንደዚህ የምትሉ ሰዎች። መስዋዕትን ማድረግ ደስ ይለዋል። በቃ ሳኦል መስዋዕትን አደረገ እንዲባልለት ይወዳል፣ ግን መታዘዝን ማይወድ። ስሙ እግዚአብሔርን። ሰው ለመትረፍ፣ ለማረፍ፣ ለማለፍ ሰው እግዚአብሔርን መስማት አለበት። ማረፍ ስትፈልጉ እግዚአብሔርን ስሙ። ለመትረፍ እግዚአብሔርን ስሙ። ለማትረፍ እግዚአብሔርን ስሙ። ለማለፍ እግዚአብሔርን ስሙ። እግዚአብሔርን የሚሰማ ሰው ማለፍ ይሆንለታል፣ ማትረፍ ይሆንለታል፣ ማረፍም ይሆንለታል። እንዲሆንልህ እግዚአብሔርን ስሙ። ስሙ እግዚአብሔርን፣ ስሙ እግዚአብሔርን። ቄናውያን ሳኦልን የሰሙትን ያህል ሳኦል እግዚአብሔርን አልሰማም። እግዚአብሔርን የምትሰሙበትን መንፈሳዊ ጆሮች እግዚአብሔር ይክፈት። ስለዚህ ናቅኩት አለ። ቃሌን ምን አላደረገም? አላከበረም። ንቄዋለሁ። ለካስ ፓስተር አሌክስ እግዚአብሔር ሰውን ሳይሆን ቃሉን ነው የሚያከብረው። በስመ አብ። ኧረ እግዚአብሔር ማንን ነው የሚያከብረው? ቃሉን። ስለዚህ እግዚአብሔር ምንም ከሚሰጣችሁ እርሱን የምትሰሙበትን ጆሮ ይስጣችሁ፣ የምትታዘዙበትን ልብ ይስጣችሁ። እግዚአብሔርን ያለመስማት ውጤት አለመታዘዝን መዘዝ ያመጣል። ለካ አለመታዘዝ ራሱ እግዚአብሔርን ካለመስማት የመጣ እውነት። ስሙ፣ ታዘዙ። ለዚህ ነው መጽሐፍ ቅዱስ ምሳሌ መጽሐፍ ላይ የሚሰማ በእርጋታ ይቀመጣል፣ ከመከራ ስጋት ሁሉ ምን ይሆናል? ያርፋል። ለማረፍ ማንን መስማት?
እግዚአብሔር ዛሬም የሚያሳርፍ እጅ አለው። የሚያሳርፍ ቤት አለው። የሚያሳርፍ ገበታ አለው። የሚያሳርፍ መቀመጫ አለው። የሚያሳርፍ ጓዳ አለው። አንተ ብቻ ለማረፍ እግዚአብሔርን ስማ። ጩና አሜን በል በኃይል። ማንን ስማ?